ሰላም ለእናንተ ይሁን የእግዚአብሔር ቅዱሳን፣ እንደምን አላችሁ? እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። እንግዲህ የጀመርነውን ትምህርታችንን አምስተኛውን ክፍል ወይም ደግሞ አምስተኛ ሳምንታችን ሆነዋል። እግዚአብሔርን አጥብቆ መፈለግ በሚል ርዕስ የጀመርነውን ትምህርታችንን እየቀጠልን እንገኛለን። ወዳጆቼ፣ ባለፈው ሳምንት ለምንድን ነው እግዚአብሔርን የምንፈልገው የሚል ርዕስ ይዘን ነበር የተነሳ ነው። ለምንድን ነው እግዚአብሔርን የምንፈልገው? የምንፈልገውን ነገር ከሱ ለማግኘት ነው? እንዲባርከን ነው? ባለጠጋ እንዲያደርገን ነው? Famous እንዲያደርገን ነው? ብዙ ነገሮችን አነሳን እና ወይስ እግዚአብሔርን ራሱን ነው የምንፈልገው ወይም ደግሞ እግዚአብሔርን የምንፈልግበት መንገድ ይለያል የሚል ሐሳብ አንስተን ነበረ ስናነሳ ነበረው። ስናነሳ ሁለት ነገሮችን ነበረ ያነሳነው። የመጀመሪያው እግዚአብሔር የሚፈለገው በሕይወት ለመኖር ነው የሚል አንስተን ስናወራ ነበረ። በሕይወት ለመኖር፣ በሕይወት መኖር ማለት ምን ማለት ነው ብለን በምናነሳበት ጊዜ በስጋዊ ነገር መኖር መኖር ነው። እየወጣን ነው፣ እየገባን ነው፣ እየሰራን ነው። አንዳንዶቻችን በምድራዊ ተሳክቶልን የምንበት ደረጃ ላይ ነው ያለነው። አንዳንዶቻችን በትምህርት እግዚአብሔር ባርኮናል ብለን የምናስባቸው ቦታ ላይ ነው ያለነው። በስጋዊ ነገርማ በምድር ላይ እየኖርን ነው። ነገር ግን መኖር የሚባለው፣ ክርስቲያን መኖር የሚለው ከእግዚአብሔር ጋር ያለውን connection ወይም ደግሞ ከእግዚአብሔር ጋር ያለውን ግንኙነት ጤናማ ሲሆን ነው ብለን ተነጋገርን። እንደውም አሞጽ የተናገረውን ነገር አነሳ። ምዕራፍ 5 ላይ ያለውን ከቁጥር 4 ጀምሮ ያለውን እግዚአብሔር ለእስራኤል ቤት የተናገረውን ተናገርን። እግዚአብሔር እኔን ፈልጉ በሕይወትም ትኖራላችሁ ብሎ አዋጅ ሲያውጅ፣ ስለዚህ በሕይወት ለመኖር ነው። በመንፈሳዊ ማንነታችን ከእግዚአብሔር ጋር ቁርኝት ይኖረን ዘንድ ነው እግዚአብሔርን የምንፈልገው። ትክክለኛው እግዚአብሔርን መፈለግ እሱ ነው ብለን ተነጋግረን አለፍን። ሁለተኛውን ስናነሳ ለምንድን ነው እግዚአብሔርን የምንፈልገው ስንል ክብሩ እንዲመለስ፣ ክብሩ እንዲመለስ። ታውቃላችሁ ዳዊት በጫካ ብዙ ዘመን የቆየ ሰው እንደሆነ ሁላችንም እናውቃለን። ሳኦል ሲያሳድደው እንደነበረ ከእስራኤል ተግዳሮትን አርቆ፣ ነገር ግን ሳኦል መዝሙር ለዳዊት ሲዘመርለት ዳዊት እልፍ ገደለ ሳኦል ሺህ ገደለ ተብሎ በሚዘፈንበት ጊዜ ለእኔ 1000 ተሰጠ ለሱ ግን 10,000፣ ከዙፋኔ ከወንበሬ በስተቀር የቀረልኝ ምንድን ነው ብሎ ቅናት በውስጡ ገብቶ በጫካ ሲያሳድደው እንደነበረ፣ ዳዊት ግን ለእስራኤል ኩራት እንደነበረ ይጠብቅ እንደነበረ ሁላችንም እናውቃለን። ሳኦል በጦርነት ባለፈ ጊዜ ኢያቡስቴ የተባለው የሱ ልጅ ደግሞ ከዳዊት ጋር ጦርነት ከፍቶ መንግስቱን ለመቆጣጠር አስበው እንደነበረ መጽሐፍ ቅዱሳችን ይናገራል። ግን ደግሞ በጣም የሚገርመው ነገር እግዚአብሔር አምላክ ለዳዊት ድልን ሰጠ። የሳኦል ቤት እየደከመ የዳዊት ቤት እየበረታ ሄደ የሚለው ቃል ይፈጸም ዘንድ እግዚአብሔር አምላክ የዳዊትን ቤት ድል ሰጠው እና በኬብሮን ላይ ነገሰ፣ ወይም ደግሞ በኬብሮን ላይ ሊያነግሱ ዘንድ ስፍራ እንዳዘጋጁለት የእግዚአብሔር ቃል ይናገራል። ዳዊት ግን ያ እንዳላረካው፣ ዳዊት ግን ያዝን እንደነበረ፣ የተፈጠረለት ዓላማ ከግብ እንዳልደረሰ፣ ወዳጆቼ ስለናኩት ስለ ሳኦል ስለምን ታለቅሳለህ? እኔ ለራሴ የሚሆነውን እንደ ልቤ የሆነውን መርጫለሁ ብሎ እግዚአብሔር በሳሙኤል አማካይነት ሲናገር ገና ዳዊት አልተወለደም ነበር። ወዳጆቼ ዳዊት ከዚህ ትንቢት በኋላ ከ8 ዓመት በኋላ ነው የተወለደው። ስለዚህ እግዚአብሔር ክብሩን ያስመልስ ዘንድ ገና ከመወለዱ ከ8 ዓመት በፊት ዳዊትን አይቶት ነበር። Wow! ልባርካችሁ። እግዚአብሔር አምላክ በጉልበታችሁ ውስጥ ትውልድን የሚያድን ሰው ያውጣ። ክብሩን የሚያስመልስ ሰው በጉልበታችሁ ውስጥ ይገኝ፣ በዘራችሁ ውስጥ ይገኝ። እና በጣም የሚገርመው ነገር ያ ትንቢት ሲነገር ዳዊት አልተወለደም። ዳዊት ከ8 ዓመት በኋላ እንደተወለደ ታሪክ ስናጠና እናገኛለን። እና ዳዊት የተፈጠረበት ዓላማ አለው። ዳዊት ክብሩ ይመለስ ዘንድ እግዚአብሔር አምላክ አግኝቻለሁ ብሎ እግዚአብሔር የተናገረለት እንደሆነ ይታወቃል። ስለዚህ ሁሉ ነገር በእጁ ቢገባ ለሱ ምንም አይደለም። የተፈጠረለት ዓላማ ከግብ ስላልደረሰ ኬብሮን ላይ ብዙ ሰዎች ሲደሰቱ እሱ ግን አዝኖ ነበረ። እና ሲል የነበረው ምንድን ነው? በሳኦል ዘመን አልተፈለገምና በእኔ ዘመን ግን ይፈለጋል አለ።
ክብሩን እንፈልገዋለን፣ እንፈልገዋለን። ወዳጆቼ ያኔ ንግስናዬ ሙሉ የሚሆነው፣ ያኔ ክብሬ ሙሉ የሚሆነው፣ ያኔ ነው ዙፋኔ የሚሞቀው። አሁን ግን እሱ እስካልመጣ ድረስ ሁሉ በእጄ ገብተዋል። ነገር ግን የምፈልገው እሱን አይደለም፣ የምፈልገው ሌላ አለ። እሱም ደግሞ ክብሩን ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለምንድን ነው እግዚአብሔርን የምንፈልገው ብለን ስናነሳ ክብሩን ለማስመለስ ነው እግዚአብሔርን የምንፈልገው። እግዚአብሔር አምላክ ክብሩን ለማስመለስ የተነሱ በጽድቅ እሱን የሚፈልጉ ሰዎች እንዲበዙልን በእግዚአብሔር ፊት እንጸልያለን። የዛሬውን ስንጀምር ለምንድን ነው እግዚአብሔርን የምንፈልገው? አንድ የእግዚአብሔርን ቃል ክፍል አነብላችሁና ከዛ በኋላ አብረን እንጸልያለን። ዘፍጥረት 32 ከቁጥር 7 ጀምሮ እስከ 13 አነብላችኋለሁ። በጌታ ስም እንደዚህ ይላል። ያዕቆብም እጅግ ፈርቶ ተጨነቀ፣ እጅግ ፈርቶ ተጨነቀ። ከእርሱም ጋር ያሉ ሰዎች መንጎቻቸውን፣ ላሞቻቸውን፣ ግመሎቻቸውን በሁለት ወገን ከፈላቸው። እንዲህም አለ፣ ኤሳም ወጥቶ አንዱን ወገን የመታ እንደሆነ የቀረውን ወገን ያመልጣል። ያዕቆብም አለ፣ የአባቴ የአብርሃም አምላክ የአባቴ የይስሐቅ አምላክ ሆይ፣ ወደ ምድርህም ወደ ተወለድክበትም ስፍራ ተመለስ፣ በጎነትንም አደርግልሃለሁ ያልኸኝ እግዚአብሔር ሆይ፣ ለባሪያ ከሰራኸው ከምሕረትና ከእውነት ሁሉ ትንሽ እንኳን የማይገባኝ ነኝ። በትሬን ብቻ ይዤ ዮርዳኖስን ተሻግሬ ነበርና፣ አሁን ግን የሁለት ክፍል ሰራዊት ሆንኩኝ። ከወንድምህ ከኤሳው እጅ አድነኝ፣ መጥቶም እንዳያጠፋኝ፣ እናቶችን ከልጆች ጋር እንዳያጠፋ እኔ እፈራለሁና። አንተም በእርግጥ መልካም አደርግልሃለሁ፣ ዘርህንም ከብዛቱ የተነሳ እንደማይቆጠር እንደ ባህር ዳር አሸዋ አደርገዋለሁ ብለኸኝ ነበር። በዛችም ሌሊት ከዚያው አደረ። ከያዘው ሁሉ ለወንድሙ ለኤሳው እጅ መንሻ ሰጠው። እጅ መንሻ ሰጠው። ከ22 እስከ 31 ደግሞ እናነብብ። በዚያችም ሌሊት ተነሳ፣ ሁለቱን ሴቶቹንና ሁለቱን ሚስቶቹንና ሁለቱን ባሪያዎቹን 12ቱን ልጆቹን ወስዶ የያቦቅን ወንዝ አሻገራቸው። ወሰዳቸው፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰው እስከ ንጋት ይታገለው ነበረ። እንዳላሸነፈውም ባወቀ ጊዜ የጭኑን ሽሉዳ ነካው። ያዕቆብ የጭኑ ሽሉዳ ሲነካ ደነዘዘ። እንዲህም አለ፣ ሊነጋ አቅላልተዋልና ልቀቀኝ። እሱም ካልባረከኝ አልለቅህም አለው። እርሱም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባልም፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቀኛለህ አለው። በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች ሲል የዛን ቦታ ስም ጵኒኤል ብሎ ጠራው። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እግዚአብሔር እንዲያስተምረን እንጸልይ። የሰማይና የምድር ንጉሥ ጻድቅ አምላክ እግዚአብሔር በጌታችን በኢየሱስ ክርስቶስ ስም እንደገና ደግሞ እናመሰግናለን። በፊት ቀርበናል። ዛሬም ደግሞ ከማያልቀው የቃል ጅረት፣ ከማያልቀው የቃል ምንጭ በጌታችን በኢየሱስ ክርስቶስ እንድታጠጣን እንለምንሃለን። ሕያው ቃል ወደ ውስጣችን የሰረጸ እንዲሆን፣ ሕያው ቃል በኢየሱስ ክርስቶስ ስም ማንነታችንን እንዲቆጣጠር፣ ሕያው ቃል እንዲወርሰን፣ ሕያው ቃል እግዚአብሔር አምላካችን ሆይ ማንነታችንን እንዲገዛው በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ቃልን ተናገረን፣ እኛም እንሰማለን። የሚሰማ በዓለም ዙሪያ ያለው ሕዝብ ሁሉ በቃል መባረክና በቃል እግዚአብሔር ሆይ መታነጽ ይሆንለት ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ለእኔ ታናሽ ባሪያ እንድትረዳኝ እግዚአብሔር ሆይ ጸጋ እንድታበዛልኝ፣ አፌን በጉጠት እንድትነካ፣ በእሳት እንድትነካ፣ እግዚአብሔር አምላክ ሆይ መናገር የሚገባኝን በቃል በመንፈስ አማካኝነት እግዚአብሔር ሆይ መናገር እንድችል እርዳኝ። ቀሪ ጊዜና ሰዓታችንን ባርክ። ሁሉ ለአንተ ስም ክብር ይሆን፣ በኢየሱስ ክርስቶስ ስም አሜን። ክብር ለአምላካችን ለእግዚአብሔር ለዘላለም ይሆን። ለምንድን ነው እግዚአብሔርን የምንፈልገው የሚለው ሶስተኛውን ነጥባችንን ደግሞ አብረን እናያለን። ለምንድን ነው እግዚአብሔርን የምንፈልገው? ወዳጆቼ እግዚአብሔርን የምንፈልገው ከምንፈልገው ነገር ይልቅ ስለሚያስፈልገን፣ ከምንፈልገው ነገር ይልቅ ስለሚያስፈልገን፣ አስፈላጊያችን እሱ ስለሆነ። Wow! ቅድም የያዕቆብን ታሪክና የያዕቆብን ሕይወት አንብቤላችኋለሁ። ረዘም ያለ ክፍል አንብቤላችኋለሁ። ያዕቆብ እንደሚታወቀው መቅደምን እንጂ መቀደምን የማይፈልግ ከእናቱ ማፀን ጀምሮ ከኤሳው ጋር ሲታገል የነበረ ልጅ እንደሆነ እግዚአብሔር ቃል ይናገራል። አዎ እግዚአብሔር አምላክ በማፀን ያሉ ታላቁ ለታናሹ ይገዛለታል ብለዋል። ምንም ጥርጥር የለውም። ኪዳን አለው። ምንም ጥርጥር የለውም። ወዳጆቼ አንዳንዶቻችሁ ለያዕቆብ side እየያዛችሁ ስትናገሩ ሰምቻለሁ። አዎ አይሻርም፣ የእግዚአብሔር ሐሳብ አይሻርም። ነገር ግን በጣም የሚገርመው ነገር እግዚአብሔር ተናገረ። እግዚአብሔር የተናገረውን በራሱ መንገድ የሚፈጽም ሉዓላዊ አምላክ ነው። የማንንም ወዳጆቼ እርዳታ የማይፈልግ፣ የማንንም ሐሳብ የማይፈልግ፣ የማንንም ወዳጆቼ እግዚአብሔርን የማገዝ የማይፈልግ ነው። እግዚአብሔር ብቸኛ ሉዓላዊ ቃሉን ፈጻሚ ብቸኛ አምላክ ነው። እዚህ ታላቁ ለታናሹ ይገዛለታል ብሎ እግዚአብሔር ሲናገር ግን ያዕቆብ በማታለል እንዲፈልገው አይደለም። እግዚአብሔር ያዕቆብ ወንድሙን እንዲያታልል ፈልገው አይደለም እግዚአብሔር ያንን ያደረገው። ይሄ የያዕቆብ ambition ነው። የያዕቆብ ፍላጎት ነው። የያዕቆብ ውስጣዊ መሻት ነው። እግዚአብሔር ያለውን ነገር በጊዜው ይሆን ያለውን የእግዚአብሔርን ቃል ወዳጆቼ መጠበቅ ስላቃተው ከዛ የተነሳ የራሱን መንገድ ይፈልግ ነበር። ከዛ የተነሳ ወንድሙን አታለዋል። በምስር ወጥ ብኩርናውን ገዝተዋል። Okay ሆነዋል። በጣም የሚገርመው ነገር መልሶ ደግሞ አባትየው ወንድሙን ኤሳውን ሊባርከው ቃል ሲያወጣ እናትየው ሰማች። አሁንም ደግሞ ያዕቆብ ያንን ቢሰማ ማነው እናቱ ይህንን ሰምታ ስትነግረው የፈራበት ፍርሃት አለ። አባቴ ይልቁን ስለሚያቀኝ እንዳይረግመኝ፣ በእግዚአብሔር ፊት እንዳይረግመኝ ብሎ ፈርቶ ነበረ። የኤሳው ሰውነት ጸጉራም ስለነበረ፣ ድምጻቸውም ይለያይ ስለነበረ፣ ነገር ግን እናትየው አበረታታቸው። ወዳጆቼ ከእናንተ ጋር ሊዘልቅ የሚችለው ኪዳን የገባላችሁ የልጅነታችሁ አምላክ እግዚአብሔር ብቻ ነው። እስከ ጥግ ከእናንተ ጋር የሚሆነው። የወለደችው እናቱ መርዳት በምትፈልገውና በምትችለው አቅም ያዕቆብን ለመርዳት ተነሳች። የተከሸነ እንደተለመደው ወጥ ሰራች። ከዛ በኋላ ወደ አባትዬ ይዘህ ግባ አለችው። አባትየው ሲቀርብ ሲዳብሰው ለምድ ለብሶ ስለነበረ ሰውነትህ ኤሳውን ነው፣ ድምጽ ግን ያዕቆብ ነው ብሎ ነቅቶበት ነበር። እሱ ግን ድምፁን ቀይሮ no no no፣ እኔ ታላቅ ልጅ ኤሳው ነኝ። እግዚአብሔር በውሸት አይከብርም የትም ቦታ ላይ። እና በዚያ ምክንያት የሚፈልገውን ነገር በእጁ ላይ ለማስገባት ጥሯል። በጣም የሚገርመው ነገር ግን ያ ያደረገው ነገር ዋጋ አስከፍሎታል። ወዳጆቼ 20 ዓመት ዋጋ አስከፍሎታል። ጉልበቱ የተበላው በራሱ ፈቃድ ባደረገው ነገር ነው። ላባን የገዛው ደሞዙን 10 ጊዜ የቀያየረበት እሱ አታላይ ስለነበረ አታላይ ታዞለት ነው። እንዴ ወዳጆቼ 20 ዓመት ሙሉ የነበረውን ያንን ምናልባትም ደግሞ 14 ዓመት የነበረውን ያንን ዋጋ መክፈል እንደ ከንቱ ማየት የለብንም። ከእግዚአብሔር ፈቃድ ውጪ በመውጣቱ ነው ዋጋ የከፈለው ያዕቆብ። በማታለሉ ነው ዋጋ የከፈለው ያዕቆብ። ስለዚህ እግዚአብሔር በፈለገ መንገድ ያደርጋል ብላችሁ የምታነሱ ሰዎች እግዚአብሔር በፈለገ መንገድ ሲያደርግ እግዚአብሔር ግን በጽድቅ ነው የሚያደርገው። እግዚአብሔርን ማንም አያግዘውም። እግዚአብሔር በውሸት አይደለም የሚከብረው። ወዳጆቼ እግዚአብሔር በማታለል አይከብርም። እግዚአብሔር ሊያደርገው ያለው ነገር ነበረ፣ ግን ያዕቆብ ስለቀደመው እግዚአብሔር ዋጋ አስከፍሎታል። የዘራውን አጭዷል። አታሎ ነበር፣ የሚያታልለውን ልኮለታል። ስለዚህ ወዳጆቼ የሚፈልገው ነገር በጊዜ ብታትም ቢሆን ዋጋ ከፍሎ አግኝተዋል። እውነት ነው፣ ዋጋ ከፍሎ አግኝተዋል። ዋጋ ከፍሎ አግኝተዋል። እና በጣም የሚገርመው ነገር እግዚአብሔር አምላክ ጊዜው ዋጋ ከከፈለ በኋላ ያዕቆብ ባለጠጋ እንደሆነ እግዚአብሔር ቃል ይናገራል። በከንቱ ባለጠጋ አልሆነም። በከንቱ ብኩርናን አላገኘም። ዋጋ ከፍሎ ነው። ለሰራው ኃጢአት ዋጋ ከፍሏል። ወዳጆቼ እግዚአብሔር ተስፋ ገብቶልን በፈለግኩ መንገድ በዚያ እሄዳለሁ ብለን ብናስብ ሊሆን አይችልም። በጣም የሚገርመው ነገር ያዕቆብ ከብዙ ጊዜ በኋላ 20 ዓመት ከቆየ በኋላ እግዚአብሔር እንደባረከው ግን እግዚአብሔር ቃል ይናገራል። ዘፍጥረት ምዕራፍ 30 ቁጥር 43 ላይ ወዳጆቼ እግዚአብሔር ቃል እንደዚህ ብሎ ይናገራል። ያም ሰው ይላል፣ ማንን ነው? ያዕቆብን። ያም ሰው እጅግ ባለጠጋ ሆነ፣ ብዙ ከብቶች፣ ሴቶችና ወንዶች ባሪያዎች፣ ግመሎችና አህዮችም ሆኑለት። ያ ሰው እጅግ ባለጠጋ ሆነ። ምን ከሆነ በኋላ? ዋጋ ከከፈለ በኋላ የሚፈልገውን ነገር በእጁ አስገብተዋል። የሚፈልገው ነገር በዝቶለታል። መባረክ ነበር የሚፈልገው፣ በምድራዊ በረከት ተባርኳል። ይገርማል አሁን ያለውን ቃል ማለት ግን በጣም የሚገርመው ነገር ወዳጆቼ፣ በጣም የሚገርመው ነገር ያ የተባረከው ነገር መልሶ ግን ጠላት ሲያፈራበት እናያለን። ምዕራፍ 31 ቁጥር 1ን በምትመለከቱበት ጊዜ እግዚአብሔር ቃል ይናገራል። ያዕቆብም የላባ ልጆች ያሉትን ሰማ። ይገርም ነው። ሰማ። 31 ቁጥር 1ን ስትመለከቱ እንደዚህ ብሎ ይነበባል። ያዕቆብም የላባ ልጆች ያሉትን ነገር ያዕቆብም ለአባታችን የሆነውን ሁሉ ወሰደ፣ ይህ ሁሉ ክብር ከአባታችን ከብት አገኘ ሲሉ ሰማ። ያዕቆብም የላባን ፊት አየ፣ እነሆ ከእርሱ ጋር እንደ ዱሮ አልነበረም። አያችሁ፣ ላባን ፊቱን ቀያይሮበታል። የላባን ልጆች ደግሞ ይማከሩበታል። ካገኘው ሀብት የተነሳ ካገኘው በረከት የተነሳ ወዳጆቼ ቀናተኞች ተነሱበት። ፈልጎ ያገኘው ነገር የተባረከበት በረከት መልሶ ግን ጠላት ገዛበት። ከሞን መማከር ጀመሩ። እናጠፋዋለን፣ ከአባታችን ነው ያገኘው፣ እሱ ከየት አመጣ? ስለዚህ ከእጁ እንመታለን፣ እሱን ባዶን እንሸኘዋለን ብሎ ሲማከሩ ሰማ። ወዳጆቼ በራሳችሁ ፍላጎት በራሳችሁ አቅም ፈልጋችሁ ያገኛችሁት ነገር ጠላት ይገዛባችኋል። ያዕቆብም በከፍተኛ ሁኔታ ተጨነቀ። እግዚአብሔር ቃል ይናገራል። እንቅልፍ አጣ ያዕቆብ፣ ተጨነቀ ያዕቆብ።
ምክንያቱም የላባን ፊት ተለውጦበታል። ልጆቹ ደግሞ ክፉ ምክር እየመከሩበት ነው። ጠላት እየተማከረባችሁ እንቅልፍ አትተኙም ወዳጆች። ጠላት ከእጁ ላይ ያለውን እንመታለን ብሎ ሲማከርባችሁ የሰላም እንቅልፍ መተኛት የሚባል ነገር የማይታሰብ ነገር ነው። ያዕቆብ የሚፈልገው ነገር ሁሉ በእጁ ገብቷል። ነገር ግን በሚገርም ሁኔታ በእጁ የገባው ነገር ግን ጠላት አፍርቶበታል። ስለዚህ ያዕቆብ ይጨነቅ ነበር እና በሚጨነቅበት ጊዜና ሰዓት ግን የኪዳን አምላክ የሰራዊት ጌታ እግዚአብሔር ወደሱ መጣ። ያለ እግዚአብሔር ምንም አይሆንም ወዳጆች። ያለ እግዚአብሔር በረከት በረከት አይደለም። ያለ እግዚአብሔር ክብር ክብር አይደለም። ያለ እግዚአብሔር ዝና ዝና አይደለም። ያለ እግዚአብሔር ብልጽግና ብልጽግና አይደለም። ስለዚህ ሲጨነቅ አይቶ የኪዳን አምላክ የልጅነቱ ጌታ ወደሱ መጣ። ራጄቫናሳያ መጣ ወደ ያዕቆብ። ቁጥር 3 ላይ እንደዚህ ይላል፣ 31:3 ላይ እግዚአብሔርም ያዕቆብን ወደ አባትህ ምድር ወደ ዘመዶች ተመለስ ካንተም ጋራ እሆናለሁ አለው። ማሺካቱ ራባያ። አያችሁ፣ ከ20 ዓመት በኋላ ነው ይህንን ድምፅ የሰማው። ከ20 ዓመት በኋላ ነው ይህንን ድምፅ የሰማው። ያኔ በምድረ በዳ ድንጋይ ተንተርሶ በተኛ ጊዜ የሰማው ድምፅ እንደገና መጣለት። እኔ የአባት አምላክ ነኝ፣ የይስሐቅ አምላክ፣ የአብርሃም የይስሐቅ አምላክ ነኝ። ያኔ አለ ቤቴል ላይ የተገለጥኩ እግዚአብሔር እኔ ነኝ አለው። ትዝታውን አመጣለት እና እግዚአብሔር እንደዚህ ይላል፣ ቀኑ ደርሷል፣ ጊዜው ደርሷል፣ ጠላት እየተማከረብህ ነው። ነገር ግን አለ እግዚአብሔር እኔ ወደ ምድርህ እመልሳለሁ፣ ካንተ ጋራም እሆናለሁ አለው። ኦ ክብር ለስሙ ይሁን ለዘላለም። ካንተም ጋር እሆናለሁ፣ ወደ አባትህ ምድር እመልስሃለሁ፣ ተነስ አለው። የሚገርመው ነገር ይሄ ድምፅ የክብር ድምፅ ስለነበረ፣ የሚያነሳሳ ድምፅ ስለነበረ፣ አቅም ሰጪ ድምፅ ስለነበረ፣ አለኝታ ድምፅ ስለነበረ፣ አብሮነት ካንተ ጋር አደርጋለሁ የሚል ድምፅ ስለነበረ ያዕቆብ ካለበት ተነሳ፣ ተበረታታ፣ ጉዞ ቀጠለ። ወደ ምድሩ ጉዞ ቀጠለ። ወዳጆቼ በጣም የሚገርመው ነገር ለ3 ቀን ያህል አባንስ ተሰጥቶት ነበር። ለ3 ቀን ያህል ላባን አልነቃም ነበር። ሲማከሩ የነበሩ የላባን ልጆች አልነቁም ነበር። እግዚአብሔር አባንስ ሰጠው። ከፊታቸው እስከሚርቅ ድረስ አይምሯቸውን እግዚአብሔር እንዳያስታውሰው አደረጋቸው። እግዚአብሔር አባንስ ይሰጣል። አባንስ ሰጠው እግዚአብሔር። የሚገርመው ነገር መጽሐፍ ይናገራል፣ እንደዚህ ይላል፣ ከ3 ቀን በኋላ ያዕቆብ እንደኮበለለ ላባን ሰማ ይላል እግዚአብሔር ቃል። ላባን ሰማ፣ ያለውን ጦር ይዞ ተነሳ። ያዕቆብን በመንገድ ሊያስቀረው የ10 ቀን መንገድ በፈጣን ግመሎች በሰባተኛው ቀን ደረሰበት። የ10 ቀን መንገድ ነው። በሰባተኛው ቀን ይገርማቸዋል ግመሎቹ ምን ያህል ፈጣን እንደነበሩ፣ ላባን ደግሞ ምን ያህል ወዳጆቼ በጣም ጨክኖ እንደነበረ የሚያሳይ ነገር ነው። የ10 ቀን መንገድ በ7 ቀን መድረስ ማለት በጣም ኃይለኛ ፈጣን እርምጃ ማለት ነው። ናገኝ ልክ ሊደርስበት ስል ሌሊቱን የሰራዊት ጌታ እግዚአብሔር ተገለጠለት። እንዲህ ያለው፣ ባሪያዬ ያዕቆብን እየነካ እንደሆነ ወዮልህ፣ የኪዳን ልጅ ነው። በጉልበቱ ውስጥ ሕዝብ አለ፣ nation አለ፣ የመረጥኩት ሕዝብ አለ። ያ ብቻ አይደለም፣ ዓለምን የሚያድነው መሲሁ የሚወጣው ከሱ ጉልበት ነው። ስለዚህ ባሪያዬን የነካ እንደሆነ ወዮልህ አለው። አስጠነቀቀው እግዚአብሔር። ኪዳን ካላችሁ እግዚአብሔር ጠላታችሁን ያስጠነቅቀዋል። ኪዳን ካላችሁ እግዚአብሔር አምላክ ከእናንተ ጋር ይሆናል። ስለዚህ በጣም የሚገርመው ነገር እግዚአብሔር አምላክ ላባን አስጠነቀቀው። ነገር ግን በንጋታው ያዕቆብ ጋር እንደደረሰ የእግዚአብሔር ቃል ይናገራል። ለምን መጣ? ደሞዜን ቀያይረሃል፣ ብዙ ነገር አድርገህብኛል አለው። እሱ ደግሞ ተረጋጋ፣ ነገሩ ወዲሁ ነው አለው።
እኔማ ኃይል ነበረኝ ላጠፋ ልመልስህ እንደገና ባሪያ ላደርግ ነበረ የመጣሁት። ነገር ግን የአባቶቼ አምላክ እግዚአብሔር ሌሊት ተገልጦ እንዳትነካው አለኝ። አንተን ፈርቼ ሳይሆን የማልነካ ያንተን አምላክ ፈርቼ ነው የማልነካ። Wow! ያንተን አምላክ ፈርቼ ነው የማልነካ። እሱ አስጠንቅቆኛል፣ ማለፍ አልችልም። እሱ ነው ያንተ አለኝታ የሆነው። እሱ ነው ከቀኜ የሆነው። እሱ ነው እንዳትነካ ያለኝ። እሱ ነው ከለላ ያበጀልህ። እሱ ነው secured ያደረገ። እሱ ባይናገረኝ ኖሮ ዛሬ አጠፋ ነበር። መሰከረለት። አምላክህ ነው አለው። አንተን ብዬ ሳይሆን አምላክህን ብዬ፣ ካንተ ጋር ያለውን ብዬ፣ ላንተ ሞገስ የሰጠውን እሱን ብዬ አልነካህም። እኔማ ኃይል አለኝ፣ ላጠፋ እችላለሁ፣ ልመልስህ እችላለሁ፣ ወደ ነበርክበት ባርነት ልመልስህ እችላለሁ። ነገር ግን አለ ማልችልበት ጉዳይ ገጥሞኝ ነው፣ ከማልታገለው ጋራ ገጥሜ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ልነካ አልችልም፣ ልነካ አልችልም። እና ያዕቆብ ይህንን ድምፅ ሲሰማ ብዙ ነገር ብለዋል፣ ዘራፍ ብለዋል። አምላኬ እግዚአብሔር ከቀኜ ቆሞ ባይረዳኝ ኖሮ አንተማ እያለ እየዛተበት ነበረ። ከእግዚአብሔር አቅም የተነሳ እንጂ ከያዕቆብ አቅም እንዳልተነሳ ግን የተነሳ እንዳልሆነ ግን ያዕቆብ ራሱ ያውቀው ነበር። እና በጣም የሚገርም ነገር ነው ወዳጆቼ። አንድ ነገር ሳይነካበት ላባንም ወደ ስፍራው ተመለሰ፣ ያዕቆብም መንገዱን ሄደ ይላል የእግዚአብሔር ቃል። የሚያሳድደው ወደ ኋላ ተመለሰ። በጣም የሚገርመው ነገር ግን ያዕቆብ ግን መንገዱን ሄደ። እግዚአብሔር መንገዱን ይክፈትላችሁ። በጣም የሚገርመው ነገር ወዳጆቼ ያዕቆብ የኋለኛው ቢዘጋለትም እፊት ግን ሌላ ነገር እንዳለ አስበዋል። አንደኛው ጭንቀቱ ቢቃለልለትም ነገር ግን በፊቱ ደግሞ ያለ ስጋት እንዳለ ያውቃል። ስጋት እንዳለ ያውቃል። ምን ብትሉ አታሎት የሄደው ኤሳው ሊበቀለው እንደሚጠብቀው ያውቃል። ስለዚህ እሱ ደግሞ ጭንቀት ሆነበት። የእግዚአብሔር ቃል ይናገራል። እሱ ደግሞ ጭንቀት ሆነበት። እንደውም በእግዚአብሔር ፊት ሲጸልይ ወደ ምድር እመልሳለሁ ያልከው እግዚአብሔር፣ ካንተ ጋር እሆናለሁ ያልከው እግዚአብሔር፣ ኪዳን የገባህልኝ እግዚአብሔር፣ ወንድሜ ኤሳው እንዳያጠፋኝ እሰጋለሁ። አያችሁ፣ አሁንም ወዳጆቼ ስጋት አለበት። አሁንም ያለፈው መከራ ቢዘጋለት፣ ያለፈው የሚያሳድደው እግዚአብሔር ወደ ኋላ ቢመልሰውም ፊት ላይ ደግሞ ስጋት አለበት። እፈራለሁ አለ። በፍርሃት ውስጥ ነኝ ያለሁት። ምን ነው? ወንድሜ ኤሳው እንዳይመታኝ እፈራለሁ። ከብቶቼን እንዳይዘርፍ እፈራለሁ። ያ ብቻ አይደለም፣ ልጆቼን ሚስቶቼን እንዳይመታ እፈራለሁ። እናቶችን ልጆችን ከእናቶች ጋር እንዳይመታ እፈራለሁ። ስጋት አለ። አሁንም ወዳጆቼ በእጆቻችሁ የያዛችሁት ነገር ከስጋት ሊያድናችሁ አይችልም። በእጃችሁ የገባው ነገር ከስጋት ሊያድናችሁ አይችልም። ፈልጋችሁ በእጃችሁ ላይ የወደቀ ነገር ከስጋት ሊያድናችሁ አይችልም፣ አይችልም። ሀብታችሁ ከስጋታችሁ ሊያድናችሁ አይችልም። ወዳጆቼ ሀብት ከንቱ የሚሆንበት ጊዜ አለ። የማያድናችሁ ጊዜ አለ። በእጃችሁ ላይ ዜሮ የሚገባበት ጊዜ አለ። የያዛችሁት ሀብት ከስጋት ሊያድናችሁ አይችልም። ብር የማይችላቸው እጅግ በጣም ብዙ ነገሮች አሉ። ሀብት የማይችላቸው እጅግ በጣም ብዙ ነገሮች አሉ። ወዳጆቼ ስልጣን የማይችላቸው እጅግ በጣም ብዙ ነገሮች አሉ። ያዕቆብ የሚፈልገውን ነገር አግኝተዋል። ነገር ግን የሚፈልገው ነገር ከስጋት እንዳላዳነው አውቀዋል። ምክንያቱም ኤሳው ከፊት ለፊቱ እንደሚጠብቀው በደንብ አድርጎ አውቀዋል። አውቀዋል። ሁሉ በእጁ ገብተዋል።
ነገር ግን በእጁ የገባው ነገር ከስጋት ሊያድነው አልቻለም። ሁሉ በእጁ ገብቷል። በእጁ የገባው ነገር ግን ከኤሳው ስጋት ሊያድነው አልቻለም። ወዳጆቼ፣ እግዚአብሔር መጥቶ ባያስጠነቅቀው ኖሮ ከላባም ሊያድነው አልቻለም። የያዘው ነገር ፈልጋችሁ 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 በእጃችሁ ያስገባችሁት ነገር ወዳጆቼ በጭንቅ ቀን ላያድኗችሁ ይችላሉ። ፈልጋችሁ ፈልጋችሁ ያገኛችሁት ሀብት ከምንም ላያስመልጣችሁ ይችላል። ወዳጆቼ፣ ፈልጋችሁ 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 ያካበታችሁት ሀብት ከምንም የማያድንበት ጊዜና ሰዓት ሊመጣ ይችላል። ከምንም የማያድንበት ቀን ሊመጣ ይችላል። እና የሆነው ታሪክ ይሄ ነው። በጣም ሲቀርብ ያደረገው ነገር ምንድን ነው? ከብቶቹን ለሁለት ለሁለት ከፈላቸው ይላል እግዚአብሔር ቃል። ኤሳው አንደኛውን ቢመታ አንደኛው ያመልጣል፣ አንደኛውን ቢመታ ደግሞ አንደኛው ያመልጣል እያለ የያቦቅን ወንዝ ማዶ ላይ ያሻግራቸው ነበረ። መልእክተኛ ከእጅ መንሻ ጋር ይልክ ነበረ። ወንድሜ፣ ኤሳው ቢመጣላችሁ ይሄ ለአንተ እጅ መንሻ ተልከዋል ብሎ በስጦታ ሊያታልለው በሚችለው መልኩ አዘጋጅቶ ነበረ። ግን ያም ስትራቴጂ ከስጋት ሊያድነው አልቻለም። ያዕቆብ የፈለገውን አግኝቷል። ነገር ግን የፈለገውና በእጁ የገባው ነገር ሰላም ሊሰጠው፣ እረፍት ሊሰጠው፣ ከስጋት ሊያድነው፣ ከጭንቀት ሊያድነው አልቻለም። ስለዚህ ያዕቆብ ነቃ። እግዚአብሔር አምላክ ያንቃን። እግዚአብሔር አምላክ ያንቃን። ወዳጆቼ፣ እግዚአብሔር አምላክ ያንቃን። ነቃ ያዕቆብ። ኦ አለ፣ ይህ ሁሉ ሊያድነኝ አልቻለም። አሁንም ኤሳው ከፊቴ ይጠብቀኛል፣ ልድን አልችልም። Miss ያረኩት ነገር አለ አለ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስሙ የተባረከ ይሁን። Miss ያረኩት ነገር አለ፣ የተውኩት ነገር አለ። የተውኩት የምፈልገው ነገር ሁሉ በእጄ ገብተዋል፣ የሚያስፈልገኝን ነገር ግን አልፈለግኩም አለ። የአባቶቼን አምላክ እግዚአብሔርን ግን አልፈለግኩም አለ። ስለዚህ ምን አለ? ሁሉን አሻገራቸዋል። እናንተ ልታድኑ አትችሉም። እናንተ ከጭንቅ ልታሳርፉ አትችሉም። እናንተ ሰላም ልትሰጡ አትችሉም። እናንተ ከሚጠብቀኝ ጦር ልታስመልጡኝ አትችሉም። ተሻገሩ አለ። ሁሉንም አሻገራቸው ይላል እግዚአብሔር ቃል። ፕራዳላ ቬና ማስያ። ሁሉንም አሻገራቸው። ሁሉንም አሻገራቸው። ሁሉንም አሻግሮ እሱ ግን በያቦቅ ወንዝ ማዶ ላይ የሚያስፈልገውን ይፈልግ ዘንድ ቀረ። የሚያስፈልገውን ይፈልግ ዘንድ ቀረ። ወዳጆቼ፣ ለምንድን ነው እግዚአብሔርን የምንፈልገው? ከምንፈልገው ይልቅ የሚያስፈልገን ስለሆነ ነው እግዚአብሔርን የምንፈልገው። ከምንፈልገው ይልቅ አስፈላጊያችን እግዚአብሔር ስለሆነ፣ በእጃችን የገባው ጉዳይ ሳይሆን፣ ስልጣናችን ሳይሆን፣ ወዳጆቼ ያለን ጉዳይ ሳይሆን፣ የሚያስፈልገን የሰራዊት ጌታ እግዚአብሔር ስለሆነ ነው እግዚአብሔርን የምንፈልገው። Come on። ስለዚህ ያዕቆብ ነቃ። Miss ያደረግኩት ነገር አለ፣ የሚያስመልጠኝ ነገር አለ፣ ያጎደልኩት ነገር አለ። አሁን ግን እሱን እፈልጋለሁ አለ። ስለዚህ ይፈልገውም ዘንድ በያቦቅ ወንዝ ማዶ ላይ ቀረ፣ ሁሉን አሻግሮ ብቻውን ይፈልገው ዘንድ። ወዳጆቼ፣ እግዚአብሔር ብቻችንን ይፈልገናል። ከሀብታችን ጋር አይደለም፣ ከ material ጋር አይደለም። ወዳጆቼ፣ በዙሪያችን ካሉ ነገር ጋር አይደለም፣ ከምንመካባቸው ጉዳዮች ጋር አይደለም። እግዚአብሔር ብቻችንን ይፈልገናል። ስለዚህ ያዕቆብ ነቃ። የሚፈልገውን አግኝተዋል። የሚያስፈልገው ግን አሁን ነቃ። በቃ እፈልገው ዘንድ እሄዳለሁ አለ። አቤት አቤት! እግዚአብሔር ሲፈለግ የሚገኝበት መንገድ የምሕረቱን ጥግ ያሳያል። ወዳጆቼ፣ የምሕረቱንና የፍቅሩን ጥግ ያሳያል። ያዕቆብ ወስኖ ያቦቅ ወንዝ ማዶ ላይ ሲቀር እግዚአብሔር ልቡን፣ እግዚአብሔርን መፈለጉን ልቡን እንደመለሰ እግዚአብሔር ሲያውቅ የሚፈልገው እግዚአብሔር እሱም ይገኝለት ዘንድ ወሰነ። እግዚአብሔርን ለመፈለግ ስትወስኑ እግዚአብሔር አምላክ እናንተ ለመገኘት ለእናንተ ለመገኘት ይወስናል። ያዕቆብ ሲወስን እግዚአብሔርም ወሰነ።
ያዕቆብ ይፈልገው ዘንድ ሲወስን እግዚአብሔር አምላክም እንዲያገኘው ወሰነ። ስለዚህ በጣም የሚገርም ነገር ነው። የሚፈልገው ጌታ አገኘው። የሚያስፈልገው እግዚአብሔርን አገኘው። ፕራዳስቲ ኮራቫኒያ አገኘው፣ አገኘው። መታገል ጀመረ። መተሻሸት ጀመረ። መዓዛውን ማሽተት ጀመረ። ህልውናውን መካፈል ጀመረ። የምፈልገው አንተን ነበረ። የጎደልከኝ አንተ ነበርክ። ያጣሁት አንተን ነው። የምታስፈልገኝ አንተ ነህ። አላቪና ጆኒ ካንቶስ ማራዲ ይታገለው ጀመር። ልቀቀኝ ስል አልለቅም፣ ልቀቀኝ ስል አልለቅም፣ እተሻሻለሁ፣ አልለቅህም፣ መዓዛህን አሸታለሁ፣ አልለቅህም፣ ህልውናህን እካፈላለሁ፣ አልለቅህም፣ በሙቀት ስር እገባለሁ፣ አልለቅህም፣ ህልውናህን የራሴ አደርገዋለሁ። ሄቫኖ ማንቲያ ሌላው ይቅር፣ የምታስፈልገኝ አንተ ነህ። የምፈልገውን ፈልጌ አላሳረፈኝም። የምፈልገውን አግኝቼ በእጄ ላይ ገብቶ ነገር ግን ከጭንቅ ሊያድነኝ አልቻለም። ማንነቴን ሊመልስልኝ አልቻለም። ጭንቀት ሆኖብኛል። ጠላት ገዝቶብኛል። እረፍት ማጣት አምጥቶብኛል። ፈልጌ ያገኘሁት ነገር አላሳረፈኝም። አንተ እረፍቴ ነህ። አንተን ነው የምፈልገው። ሌላው ይቅር፣ አንተን እፈልጋለሁ። አልቲኮቫርዶና ሺና ማስቴ። ሃሌሉያ ሃሌሉያ። ይፈልገውን አገኘው። ይታገለው ነበር፣ ይተሻሸው ነበር። የእርሱ ማንነት ከእሱ ማንነት ጋር ይዋሃድ ዘንድ አልለቅህም ይለው ነበር። ኦ ጠረኑን ማሽተት ጀመረ። ጉያው ስር መግባት ጀመረ። ህልውናው ወደ እሱ share እንዲያደርግ ከእሱ ጋር መታገል ጀመረ። ሌሊቱን ሙሉ፣ ሃሌሉያ፣ ሌሊቱን ሙሉ ልቀቀኝ፣ ሊነጋ አቅላልተዋል። አልለቅህም፣ ህልውናዬ ነህ፣ አልለቅህም። ሞገሴ ነህ፣ አልለቅህም። ጋሻዬ ነህ፣ አልለቅህም። ጥላዬ ነህ፣ አልለቅህም። ማንነቴን አልለቅህም። ልቀቀኝ፣ ካልባረከኝ አልለቅህም። ተባርከሃል፣ የምትፈልገው በእጅ ገብቷል። Multi millionaire ሆነሃል፣ የሁለት ክፍል ሰራዊት ሆነሃል። ተባርከሃል አይደለ? ልቀቀኝ። እነሱ በረከቶች አይደሉም። እነሱ material ኦች ናቸው። እነሱ የበረከት ትሩፋት ናቸው እንጂ በረከት አይደሉም። እናሳ በረከቴ አንተ ነህ። Real በረከቴ አንተ ነህ። ሃሌሉያ! Real የሆነ በረከት አንተ ነህ። እውነተኛ በረከት አንተ ነህ። አንተን አልለቅህም። እነዛማ የበረከት ትሩፋቶች ናቸው። ካንተ የተነሳ ወደ እኔ የመጡት ናቸው። ከኪዳኔ የተነሳ በእጄ የገቡት ናቸው። እነሱማ የበረከት ትሩፋት እንጂ በረከቴ አይደሉም። በረከቴ አንተ ነህ። ህልውናዬ አንተ ነህ። ክብሬ አንተ ነህ። ሞገሴ አንተ ነህ። በረከቴ አንተ ነህ። ጃና ማካቲያስታ። ስለዚህ አልለቅህም። የሚገርም ነገር ነው። ያዕቆብ በራለት። ከፈለገው ከእጁ ከገባው ይልቅ የሚያስፈልገው እግዚአብሔር እንደሆነ ገባው። ለምንድን ነው እግዚአብሔርን የምንፈልገው? ፈልገን ከእጃችን ካስገባነው የሚበልጠው እሱ ስለሆነ ነው። ወዳጆቼ፣ ወዳጆቼ፣ በእጃችን የገቡ ነገሮች ሊያስመልጡን አይችሉም። ለምንድን ነው እግዚአብሔርን የምንፈልገው? ከምንፈልገው ይልቅ ስለሚያስፈልገን ነው። ከስትንፋሳችን ይልቅ ስለሚያስፈልገን ነው። Oh my goodness! እሱ ስለሚያስፈልገን፣ በረከታችን እሱ ስለሆነ ነው። በረከት ነው ብለን ያሰብናቸው ጉዳዮች ሳይሆኑ በረከታችን ሕያው እግዚአብሔር ራሱ ስለሆነ ነው። ሄማንታ ካቱራሺ ላቫዲያ። እሱን ፈልጉ፣ እሱን ፈልጉ። እግዚአብሔርን ፈልጉ ትጸኑማላችሁ። እግዚአብሔርን ፈልጉ፣ ልብ ፊታችሁ አያፍርም። እግዚአብሔርን ፈልጉ። እግዚአብሔርን የምንፈልገው እሱ በረከታችን ስለሆነ ነው። እሱ ከምንፈልገው ነገር ይልቅ ስለሚያስፈልገን ነው። ከስትንፋሳችን ይልቅ ስለሚያስፈልገን ነው። እሱ ሞገሳችን ስለሆነ ነው። እሱ ሕይወታችን ስለሆነ ነው። ያ ያዕቆብ ሲታገለው አደረ።
ያዕቆብ አልለቅህም አለው። ምን ካልባረከኝ አልለቅህም፣ በረከቴ አንተ ነህ። ሄራሳማዶናሽያ የመኖሬ ምክንያት አንተ ነህ። ሰላሜ አንተ ነህ። እረፍቴ አንተ ነህ። ስለዚህ አንተን ትቼ የትም አልሄድም፣ እስከምትባርከኝ ድረስ አልለቅህም። አረ ከብቶች እነሱ የፈለጉትን ሊሆኑ ይችላሉ። የሸኘሃቸው ሰዎች እነሱ የፈለጉትን ሊሆኑ ይችላሉ። ከነዛ ይልቅ ታስፈልገኛለህ። ካገኘሁት ነገር ይልቅ ታስፈልገኛለህ። ተባረከ ከተባለው ይልቅ ታስፈልገኛለህ። አንተ ታስፈልገኛለህ። ስለዚህ አልለቅህም። ወገኖቼ የያዕቆብ ድል እዚህ ጋር ነው። የያዕቆብ ድል እግዚአብሔርን መፈለጉ ላይ ነው። ኦራሳ ካቲያ የያዕቆብ ድል በረከት የሚባለው በእጁ የገባው በረከት የሚባለው ጉዳይ አይደለም። የያዕቆብ ድል ብቻውን ቀርቶ ከአምላኩ ጋር ታግሎ ማሸነፉ ነው። Hello፣ እሱ ነው የያዕቆብ ድል። እሱ ነው ኪዳኑን ያጸናለት። እሱ ነው ኪዳኑ እንዲታደስለት ያደረገ። እሱ ነው የተናገረው ቃል እንዲፈጸምለት ያደረገው። ምን? እግዚአብሔርን መፈለጉ። ፈልጎ ከእጁ ካስገባው ይልቅ የኪዳን አምላክ የሰራዊት ጌታ እግዚአብሔር እንደሚያስፈልገው አውቆ መፈለግ በጀመረ ቀን ድሉ የድሉ መጀመሪያ። ወዳጆቼ ምንድን ነው የምትፈልጉት? ፈልጋችሁ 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 በእጃችሁ ያስገባችሁት ነገር ሰላም ያልሆናችሁ ሰዎች፣ ፈልጋችሁ ፈልጋችሁ ባክናችሁ ባክናችሁ የሰበሰባችሁት ገንዘብ ሰላም ያልሆነ ሰዎች፣ Hello፣ ፈልጋችሁ ፈልጋችሁ በአንድም በሌላም በእጃችሁ ያስገባችሁት ነገር ሰላም ያልሰጣችሁ ሰዎች ዛሬ የምስራች እነግራችኋለሁ። ሰላም ሰጪ እግዚአብሔርና እግዚአብሔር ብቻ ነው። ፈልጋችሁ ከእጃችሁ ካስገባችሁት ይልቅ የሚያስፈልጋችሁ እግዚአብሔር ነው። እግዚአብሔርን ትታችሁ የፈልጋችሁት ነገር በእጃችሁ ከገባ በኋላ ጠላት ይገዛባችኋል። ከዚያ በእጃችሁ ከገባ በኋላ ሰላም ይነሳችኋል። በእጃችሁ ከገባ በኋላ ወዳጆቼ ብዙ ልፋት ያደርግባችኋል። ጠላት እንዲከተላችሁ ያደርጋችኋል። ለፍታችሁ በእጃችሁ ያስገባችሁት ነገር ምናልባትም ወዳጆቼ ምን ሊገዛባችሁ ይችላል? በሽታ ሊገዛባችሁ ይችላል። እንቅልፍ ማጣት ሊገዛባችሁ ይችላል። ደም ግፊት ሊገዛባችሁ ይችላል። ስኳር ሊገዛባችሁ ይችላል። ያገኛችሁት ነገር መልሶ ጠላት ሊሆንባችሁ ይችላል። Come on፣ ፈልገን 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 በእጃችን ያስገባነው በእጃችን የገባለት ወዳጆቼ ጠላት ሊገዛብን ይችላል። ያዕቆብ ያም ሰው ተባረከ ይልና ምዕራፍ 31 ላይ ደግሞ ስትመጡ እንደዚህ ብሎ ይናገራል። የላባን ልጆች በረከቱን አይቶ ቀኑበት፣ ከእጁ እንቀማለን አሉ ይላል። በበረከት ማግስት ጠላት፣ በበረከት ማግስት ወዳጆቼ ጠላት፣ በበረከት ማግስት መሰደድ። ማን ይቅርታ፣ ላባን ያሳድደው ዘንድ ጀመረ። ምንድነው? በበረከቱ ማግስት ሲያመልጠው ማሳደድ ጀመረ። ከእጁ መታለው መልሳለሁ ማለት ጀመረ። በእጁ የገባ ብዙ ነገር አለ። ነገር ግን ጠላት ነው የገዛበት። ያለ እግዚአብሔር ያመጣችሁት ነገር ሁሉ ጠላት ይገዛባችኋል። ያለ እግዚአብሔር በእጃችሁ የገባ ሁሉ ጠላት ይገዛባችኋል። ወዳጆቼ ያለ እግዚአብሔር የሆነ ነገር ሁሉ ሰላምና ደስታ አይሰጣችሁም። ስለዚህ ምናልባት ይሄንን እየሰማችሁ ያላችሁ ሰዎች ብዙ ነገር አለኝ ግን ሰላም የለኝም፣ ብዙ ነገር አለኝ ግን ጠላት አለኝ፣ ብዙ ነገር አለኝ ግን ደስታ ሊሰጠኝ አልቻለም፣ ብዙ ነገር አለኝ ግን በሽተኛ ነኝ የምትሉ ሰዎች ይህ ቃል እናንተን ይመለከታል። የፈለጋችሁትን አግኝታችሁ የሚያስፈልጋችሁን ያጣችሁ ሰዎች ዛሬ የምስራች ልንገራችሁ። ሰላም ሰጪ የሆነውን ክርስቶስን፣ ሰላም ሰጪ የሆነውን እግዚአብሔርን እሱን ፈልጉት። እሱን ስትፈልጉ ደስታችሁ ይመለሳል፣ እረፍታችሁ ይመለሳል። በረከታችሁ እውነተኛ በረከት የሚሆነው እሱን ስትፈልጉ ነው። Come on፣ እሱን ስትፈልጉ ደስታችሁ ሙሉ ይሆናል። በጣም የሚገርም ነገር ነው እና እንደዚህ ያለ ያዕቆብ እግዚአብሔርም ቃል እንደዚህ ብሎ ይናገራል። በዚያም ስፍራ ምን አደረገው? ባረከው። አያችሁ፣ real የሆነ በረከት ይሄ ነው። በዚያም ስፍራ ምን አደረገው? ባረከው። እስከዛ ቀን አልተባረከም ነበር እንዴ? የሁለት ክፍል ሰራዊት አልነበረም እንዴ? ብዙ ከብቶችና ብዙ ባሪያዎች አልነበረውም እንዴ? ነበረው። እና እዚህ ጋር በዚያም ቀን ባረከው የሚለው ምንድን ነው? በረከት ማለት እሱ የሰበሰባቸው ነገሮች ሳይሆኑ በረከት ማለት ራሱ እግዚአብሔር እንደሆነ የሚያመለክት ነገር ነው። በዚያም ስፍራ ባረከው። ምን አደረገ? ህልውናውን ሰጠው። ምን አደረገው? አዎንታውን ሰጠው። ምን አደረገው? ስኬትን ሰጠው። ምን አደረገው? ማንነቱን አካፈለው። አሉቫሲና ዲና ሞሻ ማያ፣ ሃሌሉያ! አካፈለው ማንነቱ። የሚገርመው ነገር ሲታገል ነካ አድርጎ ስለነበረ የጭኑ ሹልዳ ተነካ። ሲነካ ያነክስ ነበረ። በጣም የሚገርመው ነገር እስራኤላውያን እስከ ዛሬ ድረስ የጭኑን ሹልዳ አይበሉም በዚህ መታሰቢያነት ምክንያት። እና ያዕቆብ ተካፍሎ ሲመጣ ደስታን ተካፍሎ መጣ፣ እረፍትን ተካፍሎ መጣ፣ ሰላምን ተካፍሎ መጣ፣ እረፍትን ተካፍሎ መጣ። ወዳጆቼ ማንነቱን ተካፍሎ መጣ። ያዕቆብን ከዛ ሲመለስ ብታዩት በከፍተኛ ደስታ ነበረ። እንደውም አዋጅ እያወጀ ነበረ ሲመለስ የነበረው። እግዚአብሔርን ፊት ለፊት አገኘሁት፣ የአባቶቼን አምላክ እግዚአብሔርን ፊት ለፊት አገኘሁት፣ ሰውነቴም ድኖ ቀረ። ሰውነቴም ድኖ ቀረ። የትኛው ሰውነት ነው? ይሄኛውን body ነው የሚናገረው ወይስ የሚያነክስበትን ጉዳይ ነው? አይደለም፣ አይደለም። ሰውነቴ ማለት ማንነቴ ማለት ነው። ባለፈው ስንነጋገር ነበረ ወዳጆቼ። ማንነት ማለት ደግሞ ነፍስ፣ ስጋ፣ መንፈስ ነው። የሰው ሁለንተናዊ ማንነት ነፍስ፣ ስጋ፣ መንፈስ ነው። ያዕቆብ ሰውነቴ ድና ቀረች ያለው የሚያነክስበትን ጉዳይ አይደለም። ሰውነቴ ድኖ ቀረ የሚለው ሁለንተናዊ ማንነቴ ድኖ ቀረ። ምን ነው? እግዚአብሔርን ፈልጌ ያገኘሁት። እግዚአብሔርን ፈልጋችሁ ማግኘት ይሆንላችሁ። የፈለጋችሁት ጌታ ይገኝላችሁ። የምትፈልጉ ሰዎች ደግሞ የምትፈልጉት ጌታ ይገኝላችሁ። አሎቫና ማጃንቶሳ። ስለዚህ እየተደሰተ ተመለሰ። እያነከሰ ነበር እየተመለሰው፣ ያነክሳል። ነገር ግን የሚያወራው ነገር አለ። እግዚአብሔርን አገኘሁት፣ ሰውነቴም ድና ቀረች። እግዚአብሔርን አገኘሁት፣ ሰውነቴም ድና ቀረች። እግዚአብሔርን አገኘሁት፣ ሁለንተናዊ ማንነቴ ድኖ ቀረ። እግዚአብሔርን አገኘሁት፣ ቢዝነሴ ድኖ ቀረ። እግዚአብሔርን አገኘሁት፣ family ዬ ድኖ ቀረ። እግዚአብሔርን አገኘሁት፣ ጤናዬ ድኖ ቀረ። ያላባሳባያ እግዚአብሔርን የምንፈልገው ከምንፈልገው ይበልጥ ስለሚያስፈልገን ነው። እና ያዕቆብ ተመለሰ። የድሉ ምክንያት ነው። አያችሁ፣ ያዕቆብ ሲመለስ ኤሳው ሊያጠፋው ይፈልገው እንደነበረ አስቦ ነበረ ይመስለኛል። በመጽሐፍ ቅዱስ ላይ ባይጻፍም በብዙ ስላታለለው ሲመለስ በደስታ የሚቀበለው አይመስለኝም ነበር ሰውየው። ምክንያቱም ብኩርናውን አጥቷል፣ በረከቱን አጥቷል፣ ቂመኛ ሆኗል። በጣም የሚገርማችሁ ነገር ከቤተሰቡ ጋር እንኳን በጣም ቂመኛ እንደሆነ፣ እግዚአብሔር የማይፈልግበት የአሕዛብ ሴቶችን እንዳገባ፣ እነሱም መስማት እንዳልቻለ፣ በጣም ብስጩ እንደሆነ የእግዚአብሔር ቃል ስታጠኑ ታገኛላችሁ። ሰውየው ከዛ የተነሳ ተበሳጭቶ ነበር። ከዛ የተነሳ ኪዳናዊ ካልሆኑ ሴቶች ጋር ተጋብቶ ነበር። ወዳጆቼ፣ ከዛ የተነሳ ርቆ ጠፍቶ ነበር። ከእግዚአብሔር ፊት ጠፍቶ ነበር። ስለዚህ ብስጩ የሆነ ሰው ነው እና ኤሳው ያዕቆብን ቢያገኘው እንደማይለቀው የታወቀ ነው። ግን በጣም የሚገርም ነገር ነው። ያዕቆብ እግዚአብሔርን ፈልጎ ሲያገኝ የሰራዊት ጌታ እግዚአብሔር ሁኔታውን ያመቻች ነበር። የሚገርም ነገር ነው ወዳጆቼ። እግዚአብሔርን ስታገኙት የሚፈልጋችሁ ጠላታችሁ እጅ መንሻ ይዞላችሁ ይመጣል። ኢየሱስ ጌታ ነው። ለሞት የሚፈልጋችሁ ለሕይወትና ለክብር ይሰጣል። ያዕቆብም ፈርቶ ሲሄድ ኤሳው ግን 600 የሚያክሉ ሰዎችን ይዞ ያዕቆብን ሊቀበለው መጣ። እግዚአብሔርን ስታገኙት ወዳጆቼ በረከት ወደ እናንተ ይመጣል። እግዚአብሔርን ስታገኙት ጠላት ወዳጅ ይሆናቸዋል። እግዚአብሔርን ስታገኙት ስጋት ደስታ ይሆንላቸዋል። ወዳጆቼ፣ እግዚአብሔርን ስታገኙት ስጋታችሁ ወደ ሰላም ይለወጣል። የሆነው ነገር ይሄ ነው። ወንድሙ ኤሳው ሊገለው ሳይሆን የፈለገው በክብር እጅ መንሻ ነበር የፈለገው። መጣ ብዙ ሰዎችን ይዘው፣ ወንድሜ ሆይ አለ፣ አቀፈው ይላል የእግዚአብሔር ቃል። በትከሻውም ላይ ወድቆ አለቀሰ፣ ተለቃቀሱ። ሃሌሉያ! ጠላት ወዳጅ ሲሆን፣ እግዚአብሔር ታሪክ ሲቀይር፣ እግዚአብሔር ለሞት የሚፈልጋችሁ ለሕይወት ሲያደርግላችሁ፣ ለውርደት የሚፈልጋችሁ ለክብር ሲያደርግላችሁ፣ ለበቀል የሚፈልጋችሁ ለሰላም ሲያደርግላችሁ እግዚአብሔር ነዋ። ወዳጆቼ፣ እግዚአብሔርን የሚፈልጉ ሰዎች ውርደታቸው ወደ ክብር ይለወጣል። በቀልተኛው ሰላምተኛ ይሆናል። በጣም የሚገርም ነገር ነው። ስለዚህ ለምንድን ነው እግዚአብሔርን የምንፈልገው? ሶስተኛ ከያዕቆብ ሕይወት የምንማረው ይቅርታ፣ ከምንፈልገው ነገር ይልቅ የሚያስፈልገን እሱ ስለሆነ ነው የምንፈልገው። ስለዚህ ትንሽ ተናግሬ ልጨርስ። ብዙ ነገር በእጃችሁ ላይ ያላችሁ እግዚአብሔር የሌላችሁ፣ multi millionaire multi billionaire የሆናችሁ ነገር ግን ሰላም የሌላችሁ፣ ረፍት የሌላችሁ፣ በጣም የሚገርም በብዙ ሺህ ብር የተገዛ አልጋ ያላችሁ ነገር ግን እንቅልፍ የሌላችሁ፣ ብዙ ብር ያላችሁ ነገር ግን ሰላምና እረፍት የሌላችሁ፣ በህመም በሰላም ማጣት በአእምሮ ጭንቀት የምትቸገሩ ሰዎች የምስራች ልንገራችሁ። እግዚአብሔርን ወደ መፈለግ ስትመለሱ እግዚአብሔር ይገኝላችኋል። የሚያስጨንቃችሁ ነገር ከእናንተ ይሸሻል። እግዚአብሔር አምላክ የሰማነውን ቃል ይባርክልን። አብረን እንጸልይና እንጨርሳለን። ሰማይና የምድር ንጉሥ ጻድቅ አምላክ እግዚአብሔር በጌታችን በኢየሱስ ክርስቶስ በከበረ ስም እናመሰግንሃለን። ቃልህን ስለተናገርከን፣ አስደናቂ የሆነ ቃል ወደኛ ስለመጣ እግዚአብሔር አምላክ አንተን የምንፈልግበት ምክንያት ከምንፈልገውና ፈልገን ከእጃችን ካስገባነው በረከት ይልቅ አንተ በረከታችን ስለሆንክ፣ የምንፈልገው በላይ የምታስፈልገን ስለሆነ ዛሬ ስላስተማርከን፣ ብዙዎቻችን ከምንፈልገው ይልቅ ዛሬ አንተን መፈለግ ስለምንጀምር፣ በእጆቻችን ከገባው በረከት ይልቅ እውነተኛ የሆንከውን በረከት እግዚአብሔር አንተን መፈለግ እንድንችል ቃልህን ስለላክልን እናመሰግንሃለን። እግዚአብሔር ሆይ በዓለም ዙሪያ ሆነው ይህንን ቃል የሚሰሙ፣ ምናልባትም ደግሞ እግዚአብሔር ሆይ አንተን የማያውቁ አላማኝ የሆኑ ሁሉ ይህንን ቃል ሰምቶ አንተን መፈለግ እንዲጀምሩ እግዚአብሔር አምላካችን ሆይ በቃል ውስጥ መንፈስን እንድታስተላልፍ እኔ በኢየሱስ ስም እጸልያለሁ። ለብዙዎች መዳን እንድታደርገው፣ ለብዙዎች የመመለስ ምክንያት እንድታደርገው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አመሰግንሃለሁ። ክብሩ ላንተ ይሆን በኢየሱስ ክርስቶስ ስም። እግዚአብሔር አምላክ ይባርካችሁ ስላዳመጣችሁን። ሻሎም ኤል። ሳምንት እንገናኛለን። እግዚአብሔር ከእናንተ ጋር ይሆን። አሜን።